እሺ ደረጀ፣ ስራ እንዴት እየሄደላችሁ ነው?
ፈጣሪ ይመስገን ካሰብነው በላይ ለውጥ እያመጣን ነው።
አዎ እቴጌ፣ ትልቅ ለውጥ ላይ ነን። ጥጋበኛ customer ኦች እየፈነጩብን፣ ከጉያችን የወጡት ሰራተኞች እየተሳለቁብን፣ ቆንጆ ለውጥን ያመጣልን።
እቴጌ፣ customer ኦቻችን የሚመልሱልን የሰጠናቸውን ብቻ ነው። ይቅርታ አድርጊልኝና ኤልሳ፣ ፍቅር ሰተሽው ጥላቻ የሚመልስ ሰው አለ ብዬ አላምንም።
እቴጌ፣ እኔ ከዚህ በላይ ስድብ ያንገሸግሸኛል። አሁንም ቁጭ ብዬ ስድብ የምገተው አንቺን አክብሬ ነው።
ኤልሳ፣ ደረጀ እውነቱን ነው። Customer ኦቻችን ያልሰጠናቸውን ከሰጡን የእኛ ውጤት ስላልሆነ የመቀበል ግዴታ የለብንም።
ያልሰጠኋቸውን ሲሰጡኝስ ምን ላድርግ?
ኤልሳ፣ ቁጣሽን ቀነስ አድርጊው እንጂ።
አዎ፣ ጨዋታችን መልሶ የሚያስንቀው እኛ ነው ራሳችንን ነው።
እኔ የምልህ ደረጀ፣ ይህን ትዕግስትና ማስተዋል ከየት ነው የተማርከው?
እቴጌ፣ ትዕግስት የሌላቸው ሰዎች የቱንም ያህል እውቀት ቢኖራቸው ወደሚፈልጉት የስኬት ጫፍ መድረስ አይችሉም። ምክንያቱም ትዕግስት አልባዎች በቅንጅት መስራት ስለማይችሉ።
ጥሩ እይታ ነው። ከአሁን በኋላ ከኤልሳ ጎን ሆነ የማናጀርነቱን ስራ እንድትሰራ እፈልጋለሁ። ምክንያቱም ሁለታችሁም ተግባብታችሁ ብትሰሩ ጥሩ ጥንድ ይወጣችኋል።
ይቅርታ አድርጊልኝ እቴጌ፣ የኔ ኤልሳን ማገዝ አስፈላጊ መስሎ አይታየኝም። ምክንያቱም ኤልሳ ማጀቱን ቀጥ አድርጋ ይዘዋለች።
ከልቡ አይመስልም መሰሪ።
ኤልሳ በዚህ ቅር ትሰኛለች ብለህ አስበህ እንደሆነ አውቃለሁ፣ ግን ምንም አታስብ። ኤልሳ ከኔ ቃል የማትወጣ ልጄ ናት።
አዎ፣ የማንም ቅቤ አንጓች በቤተሰብ መሀል ለመግባት ቢሞክርም የኔን ልጅነት ግን መፋቅ አይችልም። ይሄ የዓለማችን ግልጽ እውነታ ነው።
አዎ፣ የእቴጌን እናትነት ማንም የማይክደው እውነት ነው።
እና የኔን ልጅነት ነው የምትጠራጠረው?
እኔ እንደዚህ አላልኩም፣ አልወጣኝም።
እንዴ ኤልሳ፣ እንዴ እኔን ስሙኝ እስኪ አንድ ጊዜ። በቃ ከዚህ በኋላ ደረጀ ስራ አጋርሽ ይሆናል። እንዴ
ቃልሽን አከብራለሁ እቴጌ። ግርምናታ አደጋ ላይ እንዳለሁ ይሰማኛል። ከየት መጣ ያልተባለ ሰው ድንገት በእናትና በልጅ መሀል ገብቶ ማጀቴን ለመቆጣጠር ሲሞክር ዝም ብዬ አላየውም። እሺ እቴጌ፣ አጋሬ ይሆናል። ዩኒፎርሜን ልቀይር።
ወይኔ ግርማ፣ ተቃጠልኩ፣ አረርኩ፣ ደበኩ።
በቃ ግርማ አታልቅስ። እስኪ እጅን ሳብ አድርግበት፣ ትንሽ ታበርድልሃለች።
ቴዲ አታጽናናኝ። የ1 ሚሊዮን ብር ኮሚሽን አጥቼ መቼም አልበርድም። ያችን ግማሽ ዲያስፖራ እገላታለሁ።
ግርማ፣ እሷ እኮ ምንም ያጠፋችው ነገር የለም። እንደውም የቤተሰቦቿን ዕዳ በመክፈሏ ሊያስመሰግናት ነው የሚገባው። አዎ።
እና ይህን ኮሚሽን ተማምኜ እኔ ዕዳ ውስጥ ከገባሁ በኋላ ነው የቤተሰቦቿን ዕዳ መታ የምታሰርዘው። ማን የሚሏት ሱፐርማን ናት? ኧረ ማን የሚሏት አዳኝ ናት?
እሺ አሁን በማልቀስ የምትቀይረው ነገር አለ? ማልቀስ ራሱ ሌላ ሀዘን ነው እኮ ይዞብህ የሚመጣው።
ከዚህ በኋላ ምን ቀረኝ? ቴዲ፣ 1 ሚሊዮን ብር እኮ ነው ያጣሁት። እጄ ሊገባ ሰከንድ የቀረው 1 ሚሊዮን ብር። ከዚህ በኋላ ለምንድን ነው የምኖረው? የመኖሬ ትርጉምስ ምንድን ነው?
እስከ ዛሬ ኖርከው በዚህ ብር ናፍቆት ነበር እንዴ?
እሱን ተስፋ በማድረግ ነበር ለመኖር ስጓጓ የነበረው። ወይኔ ጉዴ፣ ወይኔ ጉዴ! እሺ አሁን ምን ቀረኝ?
ምን አለኝ ከዚህ በኋላ? እኔ አሁን ሰው ነኝ።
በቃ ግርማ፣ ለራሴ ወደ ማስይዘው ነኝ። በቃ ግርማ፣ በቃ ግርማ፣ በቃ በቃ እንካ ቁረስ ቁረስ። አይ ግርማ በቃ።
1 ሚሊዮን እኮ ነው።
ጉድ ጉድ ጉድ! እዚህ ማጀት የማይሰማ ጉድ የለም። አቤት!
ምንድን ነው ጉድ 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 የምትለው?
ውዲቱ ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል።
ምንድን ነው ደስታ? አስጨነከኝ እኮ። ተከበናል እንዴ?
አዎ ተከበናል። ለጆሮ በሚሰቀጥጥ ለአይን በሚቀፍ ጉድ ተከበናል።
አረ እኔ ነፍሴ ልትወጣ ነው። ምንድን ነው ንገረኝ።
ውዲቱ ዛሬ ራሱ እኔ ነፍሴ ብትወጣና በተገላገልኩ ያልኩበት ቀን ነው። ውዲቱ ይሄ ሁሉ ነገር ይፈጠራል ብዬ እኔ መች አሰብኩ? ግድ የለሽም መሽቶብናል። ትንቢቱ ሊፈጸም ነው። ምን ሊፈጸም ነው? ተፈጸመ እንጂ።
የቱ ትንቢት?
እኔም ይችን እድሜ ሰጥቶኝ አይኔ እያየ ወንድም የወንድሙ ሚስት ሙጭልፍ አድርጎ ሲበላ ተመለከትኩ። አይ ጊዜ ምን አደረጋት? አፈቀርኩሽ ማለት ይሄ ሁሉ ደባና ሴራ በሱ ላይ ያሳዝናል። እኔ ግን ከእሷ ይሄን አልጠብቅም።
ከማን?
ከኤልሳ ነዋ። ለዚህ እኮ ነው አንዳንድ ሴቶች እንክብካቤ ሲበዛባቸው ያቀረሻቸዋል የምለው። ግን ሰሚ ወንድ የለም። ኧረ እባካችሁ ወንዶች ጆሮ ግዙ። እኔ ቆሜ የምለፈልፈው ለእናንተ ነው።
ደስታው ምን አለ የተፈጠረውን ነገር ነግረኝ ራሴን ባዘጋጅ።
ለሰሚም እኮ ግራ የገባ ነገር ነው። ምን ተብሎ ነው የሚነገረው? ለማንኛውም አንቺ የምታገኘውን ገንዘብ አስቀምጪ።
ለምን?
ሰርግ አለብን።
ወይኔ ደስ ሲል! ሚዜ መሆን ህልሜ ሆነ ሊሆን ነው ማለት ነው።
አምላኬ ሆይ አሁን እንዴት ነው ሚዜ የመሆን ህልም ካላቸው ሰዎች ጋር እኛ ረቂቅ የሆነ ህልም ያለን ሰዎች የምንግባባው?
እና ማን ነው የሚያገባው?
ቴጌ ኤልሳ ለደረጀ ልድራት ነው። አሁን ይህም መርዶ ለቴዲ እንዴት ብለን ነው የምናረደው?
አንተ አትጨነቅ፣ እኔ እረዳዋለሁ።
አንቺን ፊት ይሄ ወሬ ከኔና ከአንቺ ውጭ ወጣና የመጨረሻችን ነው የሚሆነው። ሚስጥር ነው። በጭራሽ ወሬው ቴዲ ጆሮ ጋር መድረስ የለበትም።
እሺ አልነግረውም። እውነት ግን ኤልሳ ልታገባ ነው ደስትሽ?
ግን ማን ልብ ይውለቅ ብሎኝ ነው ለአንቺ የነገርኩሽ?
ወይኔ አሁን ከዚች ጥቁር ፋሽስት ጋር እንዴት ነው የምቀጥለው?
ወይኔ ከአሁኑ ዱላ በቃ ደረጀ አለቀለት። አይ ቴጌ ጥሩ ያረግሽ መስሎሽ ልጁን አስገደልሽው።
እንኳን ደስ አለሽ ኤልሲ።
ከዚህ ሁሉ ደባ እናንተ እጅ እንዳለበት ማላቅ እንዳይመስላችሁ።
ሆድ ባሳት እኮ ወግ ነው ሲዳሩ ማልቀስ የሚባለው ለካ እውነት ነው።
ማ እሷማ እንዴት ታለቅሳለች? ሰው ታስለቅሳለች እንጂ። ሉላዬ የኔ ደርባባ እርሜን ከአንቺ ተለይቼ ውል እነዚህ ክፉዎች አስከፉ። ኧረ ሆድ ባሰኝ። ነይና ደብቂኝ እስኪ የእኔ እናት።
እሷ ለምን ትዳር አንተ መደበቅ ምን ይሉታል? ደስትሽ ፎጣውን ቀደድከው እኮ።
ያንቺን ሰውነት ላለመቅደድ ፎጣውን እንደነከስኩት ብታቂ ኑሮ እዚህ ቁመሽ አታየኝም ነበር። አረ ሉላዬ ተፈራረቁብኝ። የኔ እናት ባዶነቴን አታጋልጭብኝ።
ነይልኝ፣ ነፍሴን ታደጊያት።
ቤቢዬ ምን ሆንክ?
አንቺ የሌለሽበት ቦታ እንዴት ይደላኛል የኔ ፍቅር።
ያው መጣው የኔ አባት፣ እስከምደርስ ድረስ ራስን ጠብቅ እሺ የኔ ጌታ።
እሱ ይጠብቀኝ እንጂ እኔማ በምን አቅሜ ነው ጦርነት ቀጠና ውስጥ ራሴን የምጠብቀው?
እሺ መጣው ቤቢዬ።
አዎ ነይልኝ የኔ ፍቅር፣ የኔ ስስት ነይልኝ። በቃ እሺ፣ በቃ ነይ።
ደስታው ሰላም ነው?
ሰላሜን ካጣሁ ስንት መዓልትና ሌሊት እንደተቆጠረ ልንገር ደረጀ።
ምነው ምን ሆንክ?
የሰው ልጅ ምን ቢያደርግ ነው ሰላሙን የሚያገኘው?
ሰላምን ለማግኘት እኮ ሩቅ መሄድ አይጠበቅብህም። መጀመሪያ አንተ ለእኛ ሰላም ስጠን፣ ከዚያ እኛም ሰላም እንሰጣለን። ይሄ ነው ሰላም የመሆን ቀመር።
የሰላም ቀመር።
ቃተው ግርማ፣ አይዞ ግርማ፣ በቃ ያዘዝነው ሻይ ይመጣል፣ ትጠጣል፣ ትረጋጋ። አይዞ በቃ ያለ ነው ይፈጠራል። አይዞ በቃ አይዞ።
ወይኔ ቴዳዬ አይዞክ እሺ። ለአንተ ያላትን ሴት አታጣም። ግርማ አንተ ደግሞ ምን ሆነ ነው ወይስ ነግበኔ ብለህ ነው የምታለቅሰው?
አንቺ ደግሞ ምንድን ነው የምትቀባጥሪ?
ጎሽ ከተጽናና በኋላ ነው ማለት ነው የደረስኩት። እኔ እኮ እንዴት አድርጌ ነው የማጽናናው እያልኩ ተጨንቄ ነው እስካሁን የቆየሁት።
ለምንድን ነው የምጽናናው? ለምንድን ነው የምታጽናኝኝ?
ያው ኤልሲና ደረጀ ሊገቡ አይደል?
ኧረ ዘራፍ! ኧረ ወንዱ ማን የደፈረኝ? ምንድን ነው ሄርሜላ? ማን ናቀኝ ሄርሜላ?
ኧረ ቴዳ ቀስ በል፣ ጋብቻው እኮ ይቆያል።
ጭራሽ ጋብቻም አለው። ምን ሲል ነው የአይን አበባዬን ሊያገባት የወሰነው? ይሄ መናናቅ አይደለም? ይሄ ልክ ማለፍ አይደለም? ወይኔ ወይኔ!
እሷ ላግባይ ሲላት እሺ ካለችው እሱ ምን ያደርግ? የእሷ ጥፋት ነው።
እሷ ሴት ነች፣ ልትሳሳት ትችላለች። የኔ ጸብ ከእሱ ጋር ነው። አለቀውም። ይሄንን አሳሳች ሮጭ ቆዋለሁ፣ ቀጥለዋለሁ፣ አለቀውም። ስትለው አደረገው። ወይኔ!
ኧረ ቴዳ ተረጋጋና ሻዩን ጠጣ።
አንቺ ደፋር! እንዴት ብትንቂ ነው ሚስቴን ለማንም ሰርጎ ገብ ድሬ ሻይ እንዳቀርር የምትጋብዢ? ውጪ ይዘሽ ውጪ! እንዳላይሽ ሄርሜላ አለ እቦጭቀዋለሁ፣ እቦጭቀዋለሁ። አቤት አቤት!
እኔ እኮ ነቃ እንድትል ብዬ ነው።
ነቃ እንድትል ወንድ ልጅ ሚስቱን ተነጥቆ ያንቀላፋል አሉሽ?
ኧረ አላሉኝም። እንደውም ሻዩ ይቅር።
እቆረጥመዋለሁ ግርማ፣ እቆረጥመዋለሁ። አለቀው።
የኔ ናፍቆት ይኸውልሽ፣ እዚህ ማጀት ውስጥ አንዳንድ ቀማኞች አሉ። ነይ ነይ ነይ፣ አረፍ።
ቤቢዬ፣ ቀማኞች ስትል ሌባ ማለት ነው?
አዎ፣ ምንም ሳይመርጡ እጥብ አድርገው የሚሄዱ ሞጭላፎች አሉ።
ቤቢዬ አትጨነቅ፣ ምንም የሚሰራ ገንዘብ አልያዝኩም።
እኔ እንደ ግርማ በፍቅረ ንዋይ የታወርኩ ሰው እንዳልሆንኩ እያወቅሽ የገንዘብ መሰረቅ የሚያሳስበኝ ይመስልሻል? ጭንቀቴና ሀሳቤ መቼ ገንዘብ ሆነና።
እና ምንድን ነው ቤቢዬ፣ አስጨነከኝ እኮ።
የሰው ፍቅር፣ የሰው ሚስት የሚሰርቁ ህገ ወጥ ሌቦች ከተማችን ውስጥ በየጥጋጥጉ ተሰግስገዋል።
እንዳይሰርቁኝ ፈርተህ ነው?
መፍራት ሲያንሰኝ ነው ሉላይ። አንቺ እኮ አይደለም የሌባ አይን ይቅርና የጃጀ ሽማግሌ እንኳን ከሩቅ የሚያይሽ ልጅ ነሽ። ዋጋ የለውም። ይሄ ሰውነትሽ አይን ውስጥ ገብቶብኛል። እኔ አንቺን ካጣው ምን ሆናለሁ? ምን ይውጠኛል?
እኔን ማንም አይወስድብክም።
ሉላይ እባክሽን የኔ እናት ማንም እንዳያታልልሽ ተጠንቀቂ እባክሽ። አባቱ ያፈጣል። ኧረ አይኔ ይጥፋ እባክሽ።
ትንሽ ሰዓት አረፍ ብዬ ነበር፣ ደግሞ መጣችብኝ።
ደህና ናቸው ግን? ምን እየተካሄደ እንደሆነ አልገባኝም። ምንድን ነው? ምን ይምጣልሽ የኔ እመቤት?
ነጣ ያለ ማኪያቶ አምጣልኝ።
እሺ እሺ።
ምንድን ነው አንተ ሰውዬ፣ ለምንድን ነው ነገር የምትፈልገኝ?
ሰላም ናችሁ?
ደረጀ፣ አንተ እዚህ ማጀት ውስጥ ከመጣ ቀን ጀምሮ አይደለም ሰላም እንቅልፍ ወስዶኝ አያውቅም።
ቅመህ ወደ ስራ መግባትን አቁም።
ተው ግን ደረጀ፣ አትፈታተነኝ። ተው ግን ተው።
አንድ ማኪያቶ ስራልኝ።
ኧረ እባክህ ማኪያቶ ልስራልህ፣ አንተ ብቻ ራዳ። ይኸውልህ ይህችን ጨዋታ እኛም እናውቃታለን። እኔ እዛ ማሽን ጋር ሄጄ ማኪያቶ ልሰራ ስል አንተ ሚስቴ ልታስኮበልን ማለት ነው። ወተት ጨርሻለሁ፣ ማኪያቶ የለም እና እንዳልኩሽ።
Babe እመነኝ አያስኮበልለኝም።
ይኸውልሽ አንቺን ባምንሽ ይህን ሰውዬ ግን አላምነውም።
ጤና ይስጥልኝ ኢንጂነር፣ ምን ይምጣልሽ?
ቆንጆ ቁርስ አምጣልኝ። እኔ የምልህ ደረጀ፣ ዛሬ ማጀት ውስጥ ምን ተፈጥሮ ነው ሁላችሁም የተኮራረፋችሁት?
እኔም ግራ ገብቶኛል።
ውዲቱ ነይ እስኪ። ዛሬ ምን ሆናችሁ ነው እንደዚህ የተኮራረፋችሁት?
ሚስጥር ነው፣ ለማንም እንዳትናገሪ ተብያለሁ።
የምን ሚስጥር?
የማጀቱ ሚስጥር ነው።
እኮ ንገሪኛ።
እንደውም አላውቅም።
ዛሬ እዚህ ማጀት ውስጥ ምን ተፈጥሮ ነው ሰዎች የሚቀያየሩብኝ?
ምን ይምጣላችሁ?
አዲሱን አስተናጋጅ ጥሪው።
ደስታ፣ ሉላ፣ ምን ተፈጥሮ ነው?
ሌባ ገብቶ።
ሌባ አንተን ነው የሚፈልጉት። ሂድና ታዘዛቸው።
ምን ይምጣላችሁ? ምግብ፣ መጠጥ፣ ሻይ፣ ቡና?
ጠጅ አምጣልን።
እሺ።
ወይኔ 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 ወይኔ!
ቴዲ፣ ጠላትህን የምታጠቃው በስሜት አይደለም፣ በስልት ነው።
ተወኝ። አንድ private investigator ን ቅሌታሞችን እንዴት ልክ እንደሚያስገባ ማስተማር ፌዘኝነት ነው።
ጠጃችሁ ደርሷል።
አንተም መቃብር የምትወርድበት ቀን ደርሷል።
ምነው አስጠነቆልክብኝ እንዴ?
ሞትህን እኔ በእጄ የምነጥቀው እያለሁ እማስጠነቁልብህ ምን ሆኜ ነው?
ያቀረብኩልህ መጠጥ ከጉሮሮ ሳይወርድ ፎከራ ከጀመርክ ቀጥሎ ደግሞ ሀገር ካላፈረስኩ ነው የምትለው።
ማፍረሱን ካንተ ብጀምር ምን ይልሃል?
ምንም።
ልክ ነህ።
አናትህን ብዬ ሳልገላግል ማጀቱን ለቀህ ውጣ።
ኧረ እባክሽ ጭራሽ በሞራሌ ላይ መረማመድሽ ሳያንስ ለአዲሱ ባልሽ ተደረብሽ
እኮ።
አዲሱ ባልሽ?
አዎ አዲሱ። ምን ነው ማወቅ የገረመሽ እንዴ? እንኳን የራሴን ፍቅርና የማንንም ትዳር የምመረምር የቅሌታሞች ራስ ምታት ነኝ። አዎ headache።
ማን የቅሌታም ራስ ምታት? መጀመሪያ ራስህን ታከም እሺ።
ተዋረድክ። የማይታይ ነገር ያየው ልክ ሞታየኝ በዚህ
ኤልሳ፣ እውነት እኔ ማን እንደነገረው አላውቅም። ታውቂያለሽ፣ ሚስጥር ተብሎ የተነገረኝን እውነት ለማንም እንደማልናገር።
የምን ሚስጥር ነው?
አንቺና ደረጀ ልትጋቡ አይደል እንዴ?
ወይኔ ወንድሜ፣ የሚወዳትን ልጅ ልታገባ ብለው ነው አይደለ እንደዚህ ነስር በነስር ያደረጉ?
ቆይ እዚህ ማጀት ውስጥ ጤነኛ ሰው አይመጣም?
ይኸውልህ ቴዲ ኤልሳን ይወዳታል። የሆነ misunderstanding ማ ተፈጥሯል።
ማነው ይሄን ላንቺ የነገረሽ?
እሱማ ሚስጥር ነው።
አንቶኖቭ፣ ሰውን ከማበጣበጥ ውጭ ምንም ስራ የለህም? ለውዲቱ ምንድን ነው ያልካት?
የኔን አፍታቂ የለ ለወሬ አይቆምም አይደል? ይኸውልሽ እቴጌ፣ አንቺና ደረጀ ጥሩ ጥንዶች እንደሚወጣችሁ ስታወራ ሰማሁ። ከዛ መጥቼ ለውዲቱ እንደምትጋቡ ነገርኳት። እቺ ኧረ ኤልሳ እንዳትጠቀሚ ምንም ነገር አትጠቀሚ። ኧረ ገደለች።
ምን ሆነሽ ነው? ተነሳ አንተ።
ደረጀ፣ ኤልሳ ምን ተፈጥሮ ነው? ልጁን ምን አድርግ ነው የምትይው?
አረ እቴጌ፣ እነዚህን ሰዎች አንድ በያቸው።
እቴጌ፣ በነፍሴ ነው የደረስሽልኝ። ዛሬ ከነ ባለቤቴ መቃብር ወርጄ ነበር። ሴት ነች ብዬ አልደባደብም ባልኩኝ አናቴ ላይ ወጥታ ጨፈረች።
ወንዱ ሞክረኛ።
በቃችሁ። እኔ እናንተ ዘወትር እንደ ልጅ መቆንጠጥ አለብኝ?
አይ ቴጌ፣ ዛሬስ ደስታውን ያጣ።
እንዴት?
ይኸውልሽ ቴጌ፣ ደስታው ኤልሳ ደረጀን ልታገባ ነው ብሎ መንገር፣ ከዛስ አጅሬ ቴዲ መጥቶ የደረጀን አፍንጫ በቦክስ መስበር፣ ከዛስ አጅሪት ኤልሳ ደስታው እንደ ኳስ ጥልዝ።
ጭራሽ።
አዎ ቴጌ፣
እውነት ነው ደስታው?
ግማሹ እውነት ነው ቴጌ። አይደለም እኮ ቴጌ።
ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ sitcom ን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ sitcom ምዕራፍ 2ና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።